የኢፌድሪ ሕዝብ ተወካዮች ምክር ቤት አባል የነበሩት ወይዘሮ አለሚቱ አሰፋ ከአባታቸው ከአቶ አሰፋ ቱንድሮና ከእናታቸው ወይዘሮ ዘነበች ብልአ ሐምሌ 7 ቀን 1972 ዓመተ ምህረት በጋሞ ዞን በቀድሞ ቦንኬ ወረዳ ከተሌ ቀበሌ ተወለዱ። እድሜያቸው ለትምህርት ሲደርስ የመጀመሪያና ሁለተኛ ደረጃ ትምህርታቸውን በትውልድ ስፍራቸው የተከታተሉ ሲሆን የመጀመሪያ ዲግሪያቸውን ከሲቪል ሰርቪስ ዩኒቨርሲቲ በ public administration ተቀብለዋል። ወይዘሮ አለሚቱ በቀድሞ ቦንኬ ወረዳ በተለያዩ የስራ መደቦች በባለሙያነት እንዲሁም በወረዳው በተለያዩ ጽህፈት ቤቶች በኃላፊነትና በጋሞ ዞን የብልጽግና ፓርቲ ጽህፈት ቤት ኃላፊነትን ጨምሮ በዞኑ በሚገኙ በተለያዩ ቢሮዎች በከፍተኛ ኃላፊነት ህዝብንና መንግስትን ለ23 ዓመታት ደከመኝ ሰለቸኝ ሳይሉ አገልግለዋል። ወይዘሮ አለሚቱ አሰፋ ሕይወታቸው እስካለፈበት ቀን ድረስ በጋሞ ዞን የገረሴ ቦንኬ ምርጫ ክልል ህዝብን በመወከል በኢፌድሪ የህዝብ ተወካዮች ምክር ቤት አባል በመሆን ሲያገለግሉም እንደነበር በሕይወት ታሪካቸው ተገልጿል። ወይዘሮ አለሚቱ አሰፋ በተሰማሩባቸው የስራ ዘርፎች ህብረተሰባቸውን በታማኝነትና በቅንነት በማገልገል ያልበገር ባይነትና የጽናት ተምሳሌት እንዲሁም በህብረተሰቡ ዘንድ እጅግ የሚወደዱ እንደነበሩ የህዝብ ተወካዮች ምክር ቤት አባላት አቶ እንዳልካቸው አስራትና ወይዘሮ ፀሐይ በቀለ ገልጸዋል።
ሴቶች ፊት ለፊት ሆኖ ግንባር ሆኖ አያሳኩም የሚሉትን አስተሳሰብ የሰበረች ጠንካራ ሴት ናት። እሷን ተከትሎ ምንም እንኳን እሷ ከመቃብር በታች ብትሆንም ስሟ ከመቃብር በላይ የሚያደርጉ ብዙ እንስት ጀግኖች አሉ። አለሚቱን በተግባሯ እንዘክራታለን። ለቤተሰቦቿ መጽናናትን እንዲሰጥ እንመኛለን።
አልጋ ላይ ተኝታ እንኳን አንድም ቀን ስለ ሞት አይደለም የምታስበው፣ ስለ ስራ ነው የምታስበው። ስራን እንዴት ነው የምናሸንፈው የሚለውን ነው የምታስበውና ሰው ሆኖ መቼስ ይታመማል፣ ሰው ይሞታል። ግን እስከዛ ድረስም ቢሆን ቆራጥ መሆንን በቃ ካለሚቱ ሰው ሁሉም ሰው ቆራጥ ሆኖ በተግባሩ በአጠቃላይ በህይወቱም ቢሆን ስራውን በርትቶ መስራት እንዳለበት ሁሉም ሰው ከሷ እንደዛ አይነት ነገር ቢማር መልካም ነው ብዬ አስባለሁና አለሚቱ ለብዙዋችንም by the way ለሁላችንም ሞዴል የምትሆን ናት።
በኢፌድሪ ሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ እጸገነት መንግስቱ በወይዘሮ አለሚቱ አሰፋ ሞት እጅግ ማዘናቸውን ገልጸው ለረዥም ጊዜ ይተዋወቁ እንደነበር አንስተዋል።
እጅግ በጣም የሚገርም ስብዕና ያላቸው ናቸው። ተግባቢ ናቸው። በስራ ላይ ትጉ ናቸውና ለእኛ ቋሚ ኮሚቴ እንግዲህ ትንሽ ከታመሙ ጊዜ ጀምሮ ትልቅ ጉዳት ነበረ፣ እሳቸውን ስራ ገበታቸው ላይ ያለመገኘት ማለት ነው። ዛሬ ደግሞ እንግዲህ ለመጨረሻ ጊዜ ለማሰናበት ተገኝተናል። ምንም ማድረግ አይቻልም። እግዚአብሔር ነፍሳቸውን ይቀበል ለማለት እንፈልገው።
የጋሞ ዞን ሕዝብ ምክር ቤት ዋና አፈ ጉባኤ ወይዘሪት አለሚቱ ዮሴፍ በበኩላቸው ወይዘሮ አለሚቱ በሕይወት በነበሩበት ወቅት ለስራ የማይሰለቹ አገልጋይና ታታሪ የነበሩ ሲሆን በማህበራዊ ሕይወታቸውም ለሰው አሳቢና አዛኝ እንደነበሩ ተናግረዋል።
በየትኛውም ችግር ደርሳ ለመጠየቅ፣ የታመመውን በመጠየቅ፣ የወለደውን በመመረቅ፣ ላጣው ደግሞ እጇን በመዘርጋት አለው እያለች ሌት ተቀን ስትሰራ የነበረች ናት። ስለዚህ እሷን በብዙ አይነት ነው የምንገልጸው። አንደኛ በማህበራዊ ትስስሯ፣ በመንፈሳዊ ጥንካሬዋ፣ ከህዝብና ከመንግስት የተጣለባትን ኃላፊነትና ሀደራን በቅንነት በታማኝነት ስትሰራ ስታገለግል የቆየች እህታችን ናትና አለሚቱን እኔ በዚህ በእንደዚህ ብቻ ብዬ አሁን በአጭር ሊገልጽ አልችልም። ስለዚህ ትልቅ የምንወዳት እህታችን ናት።
ወይዘሮ አለሚቱ ባደረባቸው ሕመም ምክንያት በሕክምና ሲረዱ ቆይተው ሚያዝያ 14 ቀን 2016 ዓመተ ምህረት በተወለዱ በ44 ዓመታቸው ሕይወታቸው አልፏል። ስርዓተ ቀብራቸውም ዛሬ ሚያዝያ 15 ቀን 2016 ዓመተ ምህረት ወዳጅ ዘመዶቻቸውና የስራ ባልደረቦቻቸው በተገኙበት በአርባ ምንጭ ከተማ ተፈጽሟል። ወይዘሮ አለሚቱ አሰፋ ባለትዳርና የሶስት ወንድ ልጆች እናት ነበሩ። በቀብር ስነ ስርዓቱ ላይ የደቡብ ኢትዮጵያ ክልል ርዕሰ መስተዳድር አቶ ጥላሁን ከበደን ጨምሮ ከኢፌድሪ ሕዝብ ተወካዮች ምክር ቤት የተገኙ አባላትና ሌሎች ከፍተኛ አመራሮች የአበባ ጉንጉን አስቀምጠዋል።